ሙሽሪት አዲስ ዓለም አዲስ ሕይወት ጌታ ባርኮ የሰጣቸው።
የኦሮሚዬ በሽምግልናዋ ቀን በክብር ጠርታኝ ተገኝቻለሁ። እኔ ምስክር እንዴት እንደሚያምር የሽምግልናዋ እግዚአብሔርን።
ባልናገር ባላወራ ውስጤ ሰው ያውቃል ላንተ እጄን መስጠቴን ሽሽጌስ እንዴት
ኩላሊት የተለገሳት ወጣት ሩሃማ ረብጣ ረብጣ ገንዘቦችን ማፈስ ጀምራለች። ከጥቂት ጊዜያት በፊት በአንዳንድ በነበሩ ወቅታዊ ጉዳዮች ድብርት ውስጥ ገብታ እራሷን ልታጠፋ የነበረችው ወጣት ሩሃማ አሁን ላይ ወደ ጥሩ ሁኔታዋ ወደ ጤናዋ በመመለስ እጅግ አነጋጋሪ በሆኑ ቪዲዮ መምጣት ጀምራለች። ብዙዎችም አሁን ላይ በምታጋራቸው ቪዲዮዎች እጃቸውን ባፋቸው ጭነው ተገርመውበታል። ይህ ያስገረማቸው የተለያዩ ጉዳዮችንም በዝርዝር ይዘንላችሁ መጥተናል። በሌላ መረጃ በዘፈን ስራዋ ብዙዎች የሚወዷት የዝነኛው አዝማሪ አዳነ ተካ የመጀመሪያ ልጅ የሆነችው ቬሮኒካ አዳነ በቬሎ በሙሽራ ልብስ ከአንድ ግለሰብ ጋር ሆና የተቀረጸችው የሰርግ ቪዲዮ ከወጣ በኋላ ብዙዎች እየተነጋገሩበት ይገኛሉ። ስለ አርቲስቷ አስገራሚ የፍቅር ታሪኮችና አሁን ስላለችበት የፍቅር ሕይወቷ የምናጋራችሁ መረጃም ይኖረናል። በስተመጨረሻ ከሰሞኑ በብዙ ሰዎች ዘንድ እጅግ አግራሞትን የፈጠረው የቲክቶከሯ ሮማን የእንሶስላ ፕሮግራም ብዙዎችን አነጋግሯል። ለካ በዚህ ዕድሜም ትልቅ ሴት ሆኖም ማግባት ይቻላል፣ ብቻ confidence ይኑር እንጂ ሲሉም ተደምጠዋል። ስለ ቲክቶከሯም በዛሬው ቪዲዮአችን ትንሽ የምንላችሁ ነገሮች ይኖረናል። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልን። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ የተለያዩ ጉዳዮች አነጋጋሪ ሆነው ቆይተዋል። ወደ መጀመሪያው መረጃ እንግዲህ ስናልፍ እንግዲህ ኩላሊት የተለገሳት ኩላሊት ተሰጥቷት ዛሬ በህይወት መቆም የቻለችው እህታችን ሩሃማ እንግዲህ አነጋጋሪ በሆኑ ቪዲዮዎች ወደ ሚዲያው በደንብ በስፋት መምጣት ጀምራለች። እንግዲህ ወጣት ሩሃማ ባለቤቷ የፍቅር አጋሯ የነበረው ግለሰብ ኩላሊት የሰጣት ግለሰብ ክዳኛለች ብሎ ከተናገረ በኋላ ብዙ ትችቶች፣ ብዙ ወቀሳዎች በሚዲያው ሲደርሳት ነበረ። ታዲያ እነዚህ ነገሮችን በመመልከት ሚዲያም ላይ ምንም አልመጣችም ነበር። ሰይፉ ጋር ነበር ቃለመጠይቅ ለሁለተኛ ጊዜ ያደረገችው። ከዛ በፊት ግን ምንም አይነት ነገር ወደ ሚዲያም መልስ አልሰጠችም። እጅግ ድብርት የሚባል ጊዜ ውስጥ እንዳሳለፈች በተለይ ብዙ ሰው ከሃዲ ነሽ፣ ምንም ማትረቢ ሰው ነሽ፣ የተለያዩ ወቀሳዎች፣ ትችቶች ሲያደርሷት በጣም ተጨናንቃ ድብርት ውስጥ ገብታ ራሷን ለማጥፋት ሁሉ ብዙ ጥረት ስታረግም እንደነበረ ቤተሰቦቿም እንግዲህ ሲናገሩ ነበር። በጸሎት አስቡልን፣ ሆስፒታል ነው የምትገኘው፣ ፈጣሪም እንዲረዳን ጠይቁልን በማለት ጭምር ቤተሰቦቿ ሁሉ ጥሪ ሲያደርጉ ተመልክተናል ማለት ነው። እንግዲህ እነዚህ ጉዳዮች እንግዲህ ካለፉ በኋላ ደግሞ ሩሃማ በራሷ የቲክቶክ account እንግዲህ አዳዲስ ስራዎችን ይዛ ወደ ሚዲያው በስፋት መምጣት ጀምራለች። እንግዲህ ኩላሊት የለገሳት ግለሰብ ሀብታሙ የተለያዩ አነጋጋሪ ማስታወቂያዎችን ቀደም ብሎ ሲሰራ ነበር። በተለይ የቬሎ የሙሽራ ልብስ እንዲሁም ፎቶ ቤት የሰርግ ፎቶዎችን የሚያነሱ ሰዎች ለእነዚህ ግለሰቦች እንግዲህ ማስታወቂያም ሲሰራ ተመልክተነው ነበር። እንደውም አገባ ሁሉ እየተባለ ብዙ ሲወራም ቆይቶ ነበረ። ከዛም በኋላ አንዳንድ ስራዎችን ማስታወቂያዎችንም ሲሰራ ተመልክተነው ነበር። ወጣት ሀብታሙ እንግዲህ ማስታወቂያ ሲሰራ በጣም በሰፊው ሚዲያው ላይ ሲታይ ሩሃማ አንድም ቦታ ላይ ወደ ሚዲያው አልመጣችም ነበር። ታዲያ እንግዲህ እነዚህ ሁኔታዎች ካለፉ በኋላ ደግሞ ሩሃማ በራሷ የቲክቶክ account በስፋት ነው እየመጣች ያለችው። ለተለያዩ ድርጅቶችም ማስታወቂያ እየሰራችም እየተመለከትናት ነው። በተለይ መጀመሪያ ስራዎቿን ለጥርስ ሐኪም ቤቶች የጥርስ እንትን ስታረግ ታይታለች። ከዛም በኋላ ደግሞ እንግዲህ በሜካፕ ስራም እንግዲህ እያሳመሯት እያስዋቧት የትልልቅ እንግዲህ የ beauty salon የውበት መጠበቂያ ቤቶችም ለእነሱ ማስታወቂያ ስትሰራ ተመልክተናል ማለት ነው። እነዛም ድርጅቶች እንግዲህ እየተሻሙ ደህና ደህና ገንዘብን ሁሉ እየከፈሉ እንግዲህ እቺ እህታችንን ማስታወቂያ እያሰሯት ይገኛሉ ማለት ነው። እንግዲህ እሷም በሰፊው ከዚህ በኋላ ሀብታሙ እንደነበረበት ሀብታሙ እንዲሰራ እንደነበረው የማስታወቂያ ስራዎች እሷም በግሏ ማስታወቂያ ስራዎች ላይ አተኩራ የራሷን ስራዎች እንግዲህ እንደምትሰራ ነው እንግዲህ ጠቅለል ባለመልኩ መረጃዎቹ የሚያሳዩት ማለት ነው። እንግዲህ ቀጣይ ወደ ሆኖ መረጃችን ደግሞ ስናልፍ እንግዲህ በብዙ ሰዎች ዘንድ በዘፈን ስራዋ የምንወዳት የምትከበረው የአዝማሪ አዳነ ተካ ልጅ የሆነችው ቬሮኒካ እንግዲህ በቬሎ ልብስ ከሆኑ ሰውዬ ጋር እንደዚህ እጇን ይዘዋት ሲሄዱ፣ ከዛ ደግሞ እሳቸው ወስደው ለሌላ ሰው ሲሰጡ፣ እሳቸው እንደ አባት ሆነው ለሌላ ለሙሽራ ለሆነ ግለሰብ ሲሰጡ የሚያሳይ ቪዲዮ እንግዲህ ተለቆ ብዙዎች እየተነጋገሩበት ቆይተው ነበረ። ቬሮኒካ እንግዲህ ምንም የፍቅር ሕይወቷን ሳትናገር ለማንምም ሳታስረዳ ባንዴ አገባች ሲሉም ተደምጠው ነበር። እንዲሁም ቀደም ብለው የያዟትን ሰውዬም ከሱ ጋርም በማመሳሰል ቬሮኒካ ትልቅ ሰው አገባች፣ ምን ላይ ወድቃ ነው በእንደዚህ አይነት ሁኔታ እንደዚህ የወሰነችው በማለት ሌሎች ደግሞ እንግዲህ ሌሎች ትችቶችንም ሲያደርሷት ተመልክተናል ማለት ነው። ጠቅለል ባለመልኩ እንግዲህ ቬሮኒካ አግብታ ሳይሆን ከዚህ በፊት ለነበረው የዘፈን ስራዋ ክሊፕ የተሰራ እንግዲህ ለዘፈን ስራው የሚሆን አይነት ነገር እንደተቀረጸ ነው እንግዲህ መረጃው የሚያሳየው። ይሁን እንጂ እነዚህ እንግዲህ አሁን ላይ የወጡት ቪዲዮዎች ቀደም ብለው ያ ዘፈን በተሰራበት ወቅት ስላልተለቀቁ አሁን ላይ ሲለቀቁ ግን እንደ አዲስ ይቺ ግለሰብ ያገባች ነው ብዙ ሰው የመሰለው። ለዛ የዘፈን ስራ እንግዲህ የተወሰደም አልመሰለውም። አበባ የሚባል የሰርግ የሙሽራ አይነት ዘፈን አላት። ታዲያ ለዛ ስራ የሚያገለግል ቀረጻም እንደሆነ ነው በጠቅላላው የሚያሳየው። ቬሮኒካ ስለ ፍቅር ህይወት ታሪኳ ብዙ ወደ ሚዲያ መታ ተናግራ አታውቅም። ከዚህ በፊት ተጠይቃ እንደውም የመለሰችው ምንድን ነው፣ celebrity crush ሽ ማን ነበረ? ከአድናቂዎች የፍቅር ነገር የነበረሽ የምትወጂው ማን ነበር ተብላ ለተጠየቀችው እንግዲህ በ90ዎቹ የምናውቀው ሳምቮድ ዘፋኙን እንደምትወደው እሱ ደስ እንደሚላት ነው እንግዲህ የተናገረችው። ከዛ ውጪ ግን እንዲህ ነው ብላ ረዘም ያለ ጊዜ የቆየችበት የፍቅር ታሪኳን ወደ ሚዲያ ምንም መታ ያጋራችው ነገር የለም። ብዙ ጊዜ ስሟ የሚነሳው ብዙ ጊዜ የምታረጋቸው ምልክቶች እንዲሁም የዘፈን ክሊፖቿ ላይ የምትጠቀማቸው የዘፈን ፖስተሮች የኢሉሚናቲ አይነት ምልክት ይይዛሉ በማለት ብዙዎች እንደዚህ አይነት ስም እየሰጧት የተለያዩ ወቀሳዎችም ሲያደርሷት ተመልክተናል። ይሁን እንጂ ቬሮኒካ አዳነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለች፣ አባቷን በእምነት ውስጥ እንድትበረታ አድርጎ ያሳደጋት፣ እምነቷን የምታከብር፣ ፈሪሃ እግዚአብሔር ያላት ሴትም እንደሆነች ራሷን ባንደበቷ ተናግራለች። እባካችሁ በማይሆን ነገር አትወንጅሉኝ፣ እኔ እግዚአብሔርን የምፈራ ሰው ነኝ፣ ሰይጣን አምላኪም አይደለሁም በማለት ጭምር እንግዲህ ተናግራለች ማለት ነው። አሁን በዘፈን ስራዎቿ በጣም በብዙ ሰዎች ዘንድ ነው የምትወደደው። አሜሪካን ሀገር ራሱ የተለያዩ ስቴቶች ነው በአንድ አዳርሳ የምትመጣው። በተለያዩ ስቴቶችም ትልልቅ አቀባበል ተደርገውላት በብዙ ሰዎች ዘንድ ነው እንግዲህ ትልቅ አክብሮት እየተቸራት የመጣው። ስራዎቿ በደንብ እያሳደጓት በደንብ ታዋቂ እያረጓት የመጣች ወጣት እንግዲህ ጎበዝ፣ ለሌሎችም አርአያ መሆን የምትችል፣ በተለይ ደግሞ አንድን ስራ በደንብ ከያዙት ውጤታማ successful መሆን እንደሚቻል ማሳያም የሆነች እንግዲህ ግለሰብ ነች ማለት ነው። እንግዲህ የቀጣይ ስራዎቿም የተባረኩ እንዲሆኑላት እንመኛለን። እንግዲህ ወደ መጨረሻ ይዘንላችሁ የመጣነው መረጃ ደግሞ እንግዲህ ቲክቶከሯን እንግዲህ ሮማንን የሚመለከት ነው። ሮማን ብዙዎቻችን እንግዲህ የምናውቃት ቲክቶክ ላይ በምትናገራቸው የተለያዩ ንግግሮች ነው። አንዳንዴ comic የሚመስሉ ነገሮች ትናገራለች፣ አንዳንዴ ስድብም ትሳደባለች። ታዲያ እነዛ የምትሳደባቸው ስድቦች ግን የሆነ በሚያስቅ አይነት way ስለምትናገራቸው ብዙዎች እንደ fun በመውሰድ እንግዲህ የእሷን በቃ እንደ መዝናኛም በመውሰድ ነው እንግዲህ ይችን ግለሰብ የሚያዩዋት የሚከተሏት። ኑሯን አድርጋ የምትኖረው እንግዲህ በአውሮፓ በእንግሊዝ ሀገር ውስጥ ነው። ታዲያ አሁን በቅርቡ ወደ ኢትዮጵያ መመለሷን እሷም በቲክቶክ አካውንቷ ላይ ስታሳይ ነበረ። እንግዲህ እንግሊዝ ሀገር እያለች የሆነ ግለሰብ ተንበርክኮ የቀለበት ታገብኛለሽ ወይ ብሎ ሲጠይቃት ተመልክተን ያን ቪዲዮ ተሰራጭቶ ብዙዎች ሲነጋገሩበት ቆይቷል። ሮማን ትልቅ ሰው ነች፣ እንዴት በዚህን ያህል ደረጃስ የፍቅር ጥያቄ በዚህ እድሜ ይቀርብላታል? ይህ ነገር ድራማ እንዳይሆን እያሉ ብዙዎች እንደውም ሲነጋገሩበት ነበር። ይሁን እንጂ የፍቅር ጥያቄ የጠየቃት ግለሰብ ያው ተንበርክኮ ከጠየቀ በኋላ ሲስማትም ይታይ ነበረ። ነገሩ የእውነት እንደሆነም ማሳያ ነበረ። እንግዲህ ከዛ በኋላ ደግሞ ሀገሯ በተመለሰችበት ለበዓልም በመጣችበት ወቅት ደግሞ እንግዲህ አያይዛ እንሶስላ የተባለውን እንግዲህ በጉራጌ ማህበረሰብ ዘንድ የሚታወቀውን ከሰርግ በፊት የሚደረገውን ባህላዊ ስነስርዓት ስታረግ እንግዲህ ተመልክተናል። እሱም ቪዲዮዎች በተለያዩ ቦታዎች በመሄድ ብዙ ሰዎች ተገርመውበታል። እውነት ሮሚ አምርራ እንግዲህ በዚህ እድሜዋ ድል ባለ ሰርግ ልታገባ ነው ወይ? ምን አይነትስ confidence ነው ያላት? በማለት ጭምር ብዙዎች ስለዚህ TikToker ሀሳብ አስተያየት ሲሰጡ ተመልክተናል ማለት ነው። ከዚህ በኋላ እንግዲህ የሰርግ ስራዎቿን እንግዲህ የሰርግ ቪዲዮቿን ታጋራለች ተብሎም ነው እየተጠበቀ የሚገኘው ማለት ነው። እሷ የሰርግ ስራዎቿን ስትናገር ምንድን ነው ያለችው? ፈጣሪ ቢፈቅድ በተክሊል ብንጋባ፣ በቤተ ክርስቲያን ብንጋባ ደስ ይለናል። ይሁን እንጂ አንዳንድ ቀድሞ መስተካከል ያሉባቸው ነገሮች አሉ ነው የምትለው። ባለቤቴ ትንሽ ስለሚያጨስ እሱ ነገር መቆም አለበት። ረዘም ላለም ጊዜ ያጨስ ስለነበረ እሱን ነገር አሁን በሂደት ነው መተው ያለበት። እኔም ቲክቶክ ላይ እንደዚህ እየተሰዳደብኩ እንደዚህ እየተዘላለፍኩ ከሰው ጋር እንግዲህ በስጋው ደሙ መጋባት ትንሽ ይከብዳል። ስለዚህ እነዚህ ነገሮች ከተስተካከሉ ማግባት የምፈልገው በተክሊል በቤተ ክርስቲያን ስርዓት ነው በማለት ጭምር እንግዲህ ጉዳዩን መረር አድርጋ ተናግራለች ማለት ነው። ብዙዎችም እንግዲህ የቲክቶከሯን እንግዲህ ሮማንን ሰርግ ለማየት ጓጉተዋል ማለት ነው። እንግዲህ ቀጣይ በሚኖሩ ቪዲዮዎች አብረን የምንመለከተው ይሆናል። ጠቅለል ባለመልኩ ይዘንላችሁ የመጣ ነው ከሰሞኑ ወዲያ ወዲህ ሲሉ ከቆዩ መረጃዎች ነበሩ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።